አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። አሁን የደረሱኝን ዋና ዋና መረጃዎች የማጋራችሁ ይሆናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እየጋበዝኩ በዚህ የመረጃ ሰዓት ጊዜ ከምታደምጧቸው ዋና ዋና መረጃዎች መካከል በሰሜን ወሎ የራያ ወርቄ ሀራ፣ ሀሮና ጊራና እንዲሁም ጋፍራ፣ ሰዶማና አረርቲ ህዝባችን በዛሬው ዕለት በተደረገ ውጊያ ድል ተቀናጅቷል። የማጋራችሁ ይሆናል። እንዲሁም አሸባሪ ህወሓት ቡድን ደብረ ታቦርን በከባድ መሳሪያ መደብደቡ ተሰምቷል። ዝርዝር መረጃዎችን የማካፍላችሁ ይሆናል። እንዲሁም የጥንቃቄ መልእክትም ደርሶኛል። ከማይጠብሪ ተነስቶ ወደ ደባርቅ ለመግባት ያሰበ የጁንታው ኃይል መኖሩን እንዲሁ ጥቆማ ደርሶኛል። የማጋራችሁ ይሆናል። በሀይቅ ከተማ ስላለውም የጸጥታ ሁኔታ የማጋራችሁ ይሆናል። እስከ ፍጻሜው አብራችሁ የተቆያችሁ በርካታ መረጃዎችን ትሰማላችሁ። እንዲሁም በኦሮሚያ ክልልም እንዲሁ መረጃ ወጥቷል። በዝርዝር የምንመለከት ይሆናል። የኦነጉ ዳውድ ኢብሳ በግልጽ የአብይ ደጋፊነቱን ያረጋገጠበት መግለጫም ወጥቷል። እንዲሁም መግለጫውም ብዙ ሰዎችን አስቆጥቷል። ዝርዝር ሁኔታዎችን የምንመለከት ይሆናል። እስከ ፍጻሜው አብራችን ቆዩ። ወደ ቀዳሚው መረጃ አለፍኩ። ወደ ቀዳሚው መረጃ የሳመራ ክብራት አድማጮች፣ የአሸባሪው ህወሓት ቡድን በሀብሩ ወረዳ ውርጌሳ መሀል አምባና ሊብሶ ከአንድ ክፍለ ጦር በላይ የህወሓት ቡድን ስብስብ ሲኖር በተለያዩ ቦታዎችም ተከፋፍሎ እንዳለ ለማረጋገጥ ተችሏል። ይሁንና ከደቂቃዎች በፊት ሌላ ችግኝ ጣቢያ አካባቢ ከአንድ ሻምበል በላይ የሚሆነው ጦር ከመከላከያ በተተኮሰ ከባድ መሳሪያ አመድ መሆኑ ተሰምቷል። የበረሃው በጠልሻ ባለሽርጣሙ ዛሬም ታሪክ ሰርቷል። በዛሬው ጦርነት የበረሃው በጠልሻ የፋጂና የጊራና ወጣት ከመከላከያ ጋር በመሆን የሰራው ስራ አስገራሚ ነበር። እኩለ ቀን ገደማ ገላና ማዶ ስርጤ ላይ በከባድ መሳሪያ ሲቀጠቅጥ ያመሸው ስግብግብ ኃይል ዛሬ ኃይሉን አሟጦ ፋጂን ለመያዝ ሙከራ ቢያደርግም የባለሽርጣሙን ጥይት ቀምሶ ውሏል። በዛሬው ውጊያ መከላከያ ሙሉ ድጋፍ አድርጓል። የሚገርመው ደግሞ መከላከያና ታጣቂ ወጣት እኔ ልምታ እኔ ልምታ ሲፎካከሩ ዋሉ የሚለው ጀግንነት የተሞላበት ኦኔ የሀገራችን ተስፋ እንዲለመልም አድርጎታል። ስርጤ በር ላይ ሆኖ የጊራናን ሰጥ ያለ ሜዳና ሰፊውን የፋጂ ጥቅጥቅ ያለ ደን ለመያዝ ሲጎመዥ የነበረው የህወሓት መንጋ ወደ አረዳ ባሬ እግሬ አሮጭኝ ብሎ ፈርጥጧል። በዛሬው ውሎ የሀገር መከላከያ ሰራዊት ጁንታው ወደ ኮምቦልቻና ወረባቦ ሊያልፍበት የቋመጠውን የፋጂን ካምፕ ጨምሮ እስከ ገላና ወንዝ ድልድይ ድረስ ተቆጣጥሮታል። ፋጂ ያደረገው የጊራናና የቆላ ወጣት በቀኝ በኩል ያለውን የቢሉ ዳገት ይዞ በተጠንቀቅ እየጠበቀ ነው። የወጣቱና የመከላከያው መናበብ በመተባበር እጅጉን ያስደነቀ ነበር። የበረሃው በጠልሻና መከላከያ በቅንጅት በሰሩት ስትራቴጂክ ውጊያ ጁንታው እንደ ቅጠል ረግፏል። የሜዳና የስርጤ ሸለቆች በጁንታው ሬሳ ተሞልተዋል። ጁንታው የዘረፋቸውን የአርሶ አደሩ ንብረቶችም ሳይቀር ትቷቸው ሸሽቷል። ከፍተኛ ቁጥር ያለው መከላከያ ሰራዊት የባቡር ሀዲዱን መስመር እየተቆጣጠረ ሲሆን፣ በሌላ በኩል ደግሞ ፋፉም ተራራ መሽጎ የነበረው ኃይል በከባድ መሳሪያ ሲመታ ተበታትኖ ወደ ቁፍጮና ወደ ደንበል ጉባ ገብቷል። ቀሪው ትንሽ ኃይል ጊራና ላይ ያሉትን ወጣቱን ሰብስቦ ሲያስገድዱ መዋላቸው ተሰምቷል። የጁንታው ቡድን የመጨረሻ ተስፋ ላይ ስለሆነ ያገኘውን ወጣት ሊያሰቃዩ ስለሚችሉ በቻልነው መንገድ በከተማ ውስጥ ያሉ ቤተሰቦቻችንን ጥንቃቄ እንዳድርጉ ማሳወቅ ይኖርብናል። የራያ ወርቄ፣ ሀራ፣ ሀሮ፣ ጊራናና ጋፍራም፣ ሰዶማና አረርቲ ህዝባችን መካከል በተደረገ ለአስጨራሽ ተጋድሎ የህወሓት ወራሪዎች እንደ ህዝብ ለፈጸሙት ወረራ እንደ ህዝብ ምላሽ የተሰጣቸው በእነዚህ የበረሃ ንስሮች ሲሆን 17 ጊዜ ሙከራ አድርጎ በሁሉም አውደ ውጊያ እስካሁን ሊሰብረው ያልቻለው ግንባር ነው። በዚህም ምክንያት በተፈጠረበት ብስጭት ከጊራና እስከ አጋምሳ የንጹሐን ቤቶችን ወደ ማቃጠል ተሸጋግሯል። እነሱም የዋዛ አይደሉምና በተለይም በዚህ 3 ቀን አሸባሪ ቡድንን በጊራናና ፋጂ በኩል ሾልኮ ለመውጣት የሞት ሽረት ትግል ያደረገ ቢሆንም አካባቢያችንን አናስደፍርም፣ በእኛ ቀዬ ላይ ከሚያልፍ ተፋልመን የክብር ሞት ብንሞት ይሻላል በማለት ሽርጣቸውን ሰብሰብ አድርገው ተንበርክከው አልመው በመተኮስ እንደ ቅጠል አርግፈውታል። በሌላ መረጃ አሸባሪ ህወሓት ደብረ ታቦርን በከባድ መሳሪያ እየደበደበ መሆኑ ተገልጿል። አሁን በደረሰን መረጃ ዛሬ ወደ ደብረ ታቦር በተኮሰው ከባድ መሳሪያ የንጹሐን ህይወት ያለፈ መሆኑና የግለሰቦች ቤቶችም የጥቃት ሰለባ መሆናቸውን ከስፍራው አረጋግጠናል። ቁጥሩን በመንግስት ሚዲያ ይገለጻ ብለን እንገምታለን። አሸባሪው ትህነግ ወራሪ በፈጸመባቸው አካባቢዎች ቤት ለቤት እየዞረ ንጹሐንን ሲገል ሰንብቷል። ዛሬ ደግሞ ቤታቸው ውስጥ የተቀመጡ ንጹሐንን ነው የገደለው። አሁን የደረሰን የጥንቃቄ መልእክት፣ በጠለምት ሶስት ክፍል ያለው ማዕበል እየመጣ መሆኑ መረጃዎች ደርሰውኛል።
ከማይጠብሪ ተነስቶ በጠገዴ ታኮ በአጅሬ በአድግራይ በቦዛ አድርጎ ደባርቅ ለመግባት ያሰበ ኃይል መኖሩ ታውቋል። ወራሪው ጭፍራ አረቡር አካባቢ እንደታየ መረጃዎችን አግኝቻለሁ። ከማይጠብሪ ተነስቶ በጨውበር አድርጎ በሱግሱግ በአምባራ በጥራሂና አድርጎ በወቅን ቆርጦ ደባርቅና ዳባትን ለመያዝ ያሰበ አውዳሚ ጭፍራ መኖሩ ታውቋል። ከጃኖራ የሚከፈልና በአባ ዮሐንስ አልፎ ዳባትን የሚያማትር ጭፍራም አለ። የጭፍራው ብዛት የፊተኛው እስከ 3000 የሚገመት ሲሆን ደጀኑ ደግሞ እስከ 7000 ሊደርስ የሚችል ነው ተብሏል። ይህ የረሃብተኛ ወራሪ ጭፍራ ልጅ የያዘች ሴት ሳትቀር ያካተተ የፈለሳና ወራሪ ስምሪት የተሰጠ መሆኑ ታውቋል። ዋና ዓላማ ያደረገው ደግሞ በከተማዋ በመውረር ማውደምና መዝረፍ እንዲሁም መሰረተ ልማት ማውደም ናቸው። ወራሪው ማዕበል ደባርቅና ዳባትን ካወደመ በኋላ በቆላ ወገራ አልፎ በትክል ድንጋይ በኩል ራሱን የቅማንት ኮሚቴ ከሚል ራሱን ከሚጠራው ተውሳክ ጋር ለመገናኘት እንዳሰበም መረጃዎችን አግኝቻለሁ። በሌላ መረጃ በሐይቅ ከተማ ምንም አይነት የጸጥታ ችግር አለመኖሩ ተገለጸ። በደቡብ ወሎ ዞን በሐይቅ ከተማ አስተዳደር ምንም አይነት የጸጥታ ችግር እንደሌለና ህብረተሰቡ በአልባልታ ወሬ መረበሽ እንደሌለበት የሐይቅ ከተማ አስተዳደር ጽሕፈት ቤት ኃላፊ የሆኑት ኮማንደር ጌታቸው ሙላት ገለጹ። ኮማንደር አያይዘውም በከተማችን የሚሰማው ከባድ መሳሪያ ድምፅ ሀገራችንን ለማተራመስ ቆርጦ የተነሳውን ጁንታ ቡድን ለማጥፋት በከባድ መሳሪያ በርቀት ለመምታት ኢላማ ተደርጎ የሚሰራ ስራ መሆኑን ገልጸው ህብረተሰቡ ደግሞ በሚሰማው ከባድ መሳሪያ ድምፅ መረበሽ እንደሌለበት አሳስበዋል። በኦሮሚያ ክልል ምስራቅ ወለጋ ኪራሙ ወረዳ ስኔዶሮ ኩቲና ሀሮ በተባሉ ቀበሌዎች በትናንትናው ዕለት ብቻ ከ60 በላይ ሰዎች በኦነግ ሸኔ ታጣቂዎች መገደላቸውን የአካባቢ ነዋሪዎች ገለጹ። መኖሪያ ቤቶችም በእሳት ተያይዘው ወድመዋል። በሺ የሚቆጠሩ ነዋሪዎችም ጥቃቱን ሸሽተው ሀሮ በምትባል የገጠር ከተማ ተጠልለው እንደሚገኙ ተናግረዋል። ከ4 ቀን በፊት ስኔዶሮ በተባለች ከተማ ሰፍሮ የነበረው የክልሉ ኃይል ከአካባቢውን ለቆ በመነሳቱን ተከትሎ የኦነግ ሸኔ ታጣቂዎች ወደ አካባቢው መግባታቸውን ነዋሪዎቹ ተናግረዋል። በስተመጨረሻም የዳውድ ኢብሳ ኦነግ በግልጽ የአብይ ደጋፊነቱን ያረጋገጠበት መግለጫ ብዙዎችን አስቆጥቷል። ከቅርብ ቀናት በፊት በኦሮሞ ነጻነት ግንባር ወይም የኦሮሞ ነጻነት ሰራዊት ከወያኔ ትህነግ ጋር የትግል አጋርነት መመስረቱን የሚገልጽ መግለጫ መውጣቱ ይታወቃል። ሆኖም ይህ መግለጫ የሴረኞችና ሀገር አፍራሽ እንጂ የኦነግ ውሳኔና አቋም አለመሆኑን ወዳጅም ሆነ ዘመድ እንዲያውቀው አበክረን ለማሳሰብ እንወዳለን ሲል ዳውድ ኢብሳ የውሸት ድስኩርቱን ይናገራል። የኦነግ በነጻነት ትግሉ ውስጥ ድርጅታዊ ነጻነቱን ጠብቆ በራስ ላይ በመመርኮዝ ሲታገል የነበረና የማንንም ጥገኛ ያልሆነ ድርጅት በመሆኑ የሚታወቅ ነው። በኦሮሞ ሕዝብ ዘንድም ክብርና ተወዳጅነት ያለው ፖለቲካዊ ድርጅት ነው። በመሆኑም ወታደራዊ ክንፍ የነበረው የኦሮሞ ነጻነት ሰራዊት የኦሮሞን ሕዝብ ከበሬታ ያገኘ ሰራዊት ነበር። ዛሬ በእነዚህ ስም በመጠቀም ወያኔዎች በሰሜኑ የሀገራችን ክፍል እያካሄደ ካለው ጦርነት ጋር ለማዳበር የተላለፈ አጋርነት በምንም መልኩ ኦነግን የማይመለከትና ከኦነግ ሕግ ስርዓትና ስትራቴጂ ውጭ ከመሆኑን ባሻገር የድርጅቱን ታሪክ የሚያጎርፍና የሚያጠለሽ የመሳሪያዎች ተግባር ነው ብለን እናምናለን ሲል የውሸት ድስኩርቱን ይናገራል። ክቡራት አድማጮች ያስኩላችሁ መረጃዎች እነዚህን ይመስላሉ። በሌላ ተመሳሳይ መረጃዎች እስከምንገናኝ በዚሁ የምሰናበታችሁ ኡመር ደሴ ቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑ እያልኩ እየጋበዝኩ ሰላም አለይኩም ወረህመቱላሂ ወበረካቱ።